አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብሮነት በረመዳን 6 በተውበት ወደ ምህረት የእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን በዘርፈ ብዙ የህይወት እንቅስቃሴ ውስጥ ነው የምናገኛቸው። ኢማም ናቸው። ጋዜጠኝነት ጋርም አሉ። በህዳሴ ግድብ ዙሪያ ላይ በብርቱ ከሚታገሉ ከሚሟገቱ ወንድሞቻችን ውስጥ አንዱ ናቸው። በጣም ብዙ ሚዲያ፣ ብዙ ከጋዜጣ ጀምሮ በጣም በርካታ የሚዲያ outlet ኦች ላይ እናገኛቸዋለን። በጣም ደግሞ social media ም ላይ በጣም active ናቸው። ሁጥባቸው ደግሞ ያሬት በቃ በጣም በሰማሁት የሚያሰኝ
ማናቸው እያለ ነው ተመልካች።
በጣም ብዙ ተመልካች በዚህ ሁሉ ወስፍ የምንገልጻቸውን ሰው ማወቅ መተዋወቅ ይፈልጋል እና أهلا وسهلا ኡስታዝና፣ እንኳን ደህና መጡ።
أهلا ومرحبا بكم። እናንተም በዚህ በሚንበር ቲቪ ፕሮግራም ስለጋበዛችሁኝ አመሰግናችኋለሁ። አብዛኞቻችሁን ወይንም እናንተና ጓደኞቻችሁን በ screen ነው ብዙ ጊዜ የምንተያየው። ዛሬ ደግሞ ለዚህ በቃ አልሐምዱሊላህ።
ምናልባት ከተመልካቾች ውስጥ የማያውቅ ይኖራልና ማን ናቸው የሚለውን ትንሽ።
እኔ ሙሳ ሼኾ እባላለሁ። ምን ልጨምር?
አላፊክራ አንቱ እያልን እንቀጥል ወይስ አንተ ጋር እንጠጋ? ጨዋታውን የትኛው ነው በጣም ጥሩ የሚያደርግልን?
እናንተ እንዳያችሁ።
እኛ እንደምናየው ከባድ ነው።
ፈድልህን ወይም ፈድሎትን ስንመለከት ሀቂቀተን አንቱታው ተገቢ ነው። በልክ የተሰፋ ልብስ ነው የሚሆነው። ያኒ የምሺ ማዕክ አረብኛ ሲሆን እንደውም ይሻላል። አረብኛ እኮ አንቱ የለውም። አንተ እያልን እንቀጥል
ደስ ይለኛል። አንተ ብባል ደስ ይለኛል። ኢንሻአላህ።
እንግዲህ ኡስታዝ ሙሳ ሼኾ ትንሽ ስለ ትውልድ አካባቢ እንወቅ።
ሙሳ ሼኾ ራሱ ሙሉ ስም ነው እንዴት ነው? ሙሳ ሼኾ።
ሙሳ ሼኾ መንጊ እባላለሁ። የትውልድ ቦታ ባሌ ነው። አሁን ምዕራብ አርሲ ይባላል። ያው ትውልድ ሰፈሩ ሀቆ የሚባል መንደር ናት። ብዙ ጊዜ ደግሞ እኔ ያደግኩ የቀረው መድረሳ ሁሉ ነገር ስለ ዲን ተርቢያ ሮቤ ላይ ነበርኩ ለረጅም ጊዜ።
ሮቤ ሁለት ነው አይደለ?
ሮቤ ብዙ ናቸው። በደንብ የሚታወቁ ሁለት ናቸው። ሮቤ ዲዳ አርሲ አሰላ የሚገኘውና ሮቤ ባሌ፣ ባሌ ክፍለ ሀገር ውስጥ የሚገኘው ማለት።
ምናልባት እስኪ ትንሽ እንደው ወደ ኢማምነት ለመምጣት የተንደረደሩበትን መንገድ ትንሽ ብናየው፣ እንዲሁ አሁን ትልቅ ከሆኑ በኋላ ነው ወደ ኢማምነት
እንዴት ነው ነገር ያኔ ኢትፋቅ የለንም ማለት ነው። እሱ አንቱ ያለ
ችግር
ትልቅ ከሆንክ በኋላ ነው ወደ ኢማምነት ለመምጣት በጣም ይከብዳል።
በጣም ይከብዳል።
ችግር የለም። አብሽሩ አብሽሩ።
በእርግጥ ጋር ከዚህ በፊትም አላቃ ስላለን አንተ እያልን ስለምናወራው ነው።
መርሐባ። ስለዚህ አላቃውን ለማሳመር የኢማምነት መንገዱን ትንሽ ብናየው ደስ ይለኛል።
ኢማምነት መንገድ እኔ ወደ ዲን ትምህርት የገባኝ ከልጅነቴ ነው። ወደ 7 አመት የሆኜ ነው ቁርአን የሐፈዝኩኝ እና ከቤትም የወጣሁኝ በ7 አመቴ ነው ከቤተሰቦቼ። ይሄ የተለመደ ነው እኛ አካባቢ። የመጀመሪያ ደረስነት ስትወጣ ቸው ምናምን ብለህ ሸኝቶህ አይደለም፣ ትኮበልላለህ እና ለምን አይተውም በዛ እድሜ የተለመደ
ልጅ ነው ብለው ስለሚያስቡ
እና በዛ መንገድ ወጣሁ።
እናንተን ግን ምን ነው የሚያሳምናችሁ ለደረስነት ለመውጣት?
ወላሂ እኔ አባቴ አላህ ይርሐማቸው ዓሊም ናቸው። ሁል ጊዜ እዛ የትውልድ ቦታ ይሁኜ የምቀራውን ማታ ማታ ይጠይቁኛል። ሁል ጊዜ ፈተና አለ። ዛሬ ምን ቀራችሁ? የግድ ለሳቸው ለማስረዳት እነዛ ነገሮችን መሐፈዝ አለብኝ። ያው ገጠር ነን፣ ገና ክታብ ገልጸ ምናምን ማታ ነው የምንገናኘው። በዛን ሰዓት ኩራዝ ምናምን ከመፈለግ በቃል ማለት ስላለብኝ ሁሉ ነገር ሒፍዝ ነው። የእኛ ኡስታዝም ቁርአን ያስቀሩን ኡስታዝ አሉ በህይወታቸው፣ ኡስታዝ አብዱልባቂ ይባላሉ። ሁሉ ነገር ሕፍዝ ነው እሳቸው ጋር እና check ያደርጉኛል ሁሉ ነገር። ቁርአን ጨረስክ? ጨረስኩ። ከዛ በኋላ ምን ቀራችሁ ዛሬ እነግራቸዋለሁ። ፊቅህ፣ ተውሂድ ምናምን ደርሶች አሉ ከቁርአን ጎን የሚያስተምሩ። ከዛ ምን ይሉኛል ስደጋገምባቸው፣ ይሄ ነገር ትንሽ ወደ ፊቅህ ወደ ሐዲስ ክታቦች ትንሽ ብታሳድጉ አይሻልም ወይ? እየተደጋገመ ነው ምናምን ስሉ፣ ከዛ እነዚህ ጥያቄዎች ሲበዙ ከቁርአን ኡስታዝ የግድ ወደ ቦታው መሄድ አለብኝ። ሄድኩ። ከዛ እዛ ሲሄድ ወደ 3000 ደረሳ ያሉበት ሼክ አብዱል ሐኪም ይባላሉ። አርሲ ወደዚህ ነው ያኛው ትውልዳችን ባሌ ነው። ወደዚህ መጥቼ ወደ በቆጂ አካባቢ ነው ገጠር ውስጥ ስመጣ ሕፃኑ እኔ ነኝ። ትንሽ በእድሜ ትንሽ እኔ ብቻ ነኝ። ሁሉም የሚያቸው ከሼኹ ጋር ተጠጋው እና ደስ የሚል ቅሳ አለች እዚህ ጋር። ሐዲስ ሐልቃ ላይ ሶስት ደረጃ ሼክ ነው ያለው። አንዱ ዓሊሙ ሐልቃውን የሚያስቀራ፣ ሌላ ደግሞ በኡስታዝ ደረጃ ያሉ፣ እሳቸው ሼክ ዓሊም ሲሆኑ በኡስታዝ ደረጃ ያሉ አሉ። እነዛዎቹ ከሼኹ ነው ትላልቅ ክታቦችን ከሰሂህ ሙስሊም በላይ ያሉትን ክታብ ይቀሩና እነዚህ 3000 ደረሳዎችን የሚያስተምሩ እነዚህ ናቸው። እኔ ይሄንን procedure አላውቅም። ሄድኩ፣ ሼኹን አገኘዋቸው። ዋናውን እሳቸው ጋር በቃ ክታቡን ጨርሶ ከእሳቸው ሌላ ቦታ ሄዶ ሀልቃ ልከፍት የደረሰው ኢብነ ማጃህ ነው የምቀሩ። ሰባተኛውን ክታብ ማለት ነው። ከሱነኑ ስታ ወይንም ስድስተኛውን ክታብ ነው የሚቀሩ። አላውቅም። ሄድኩና ሁለታቸው ብቻ ናቸው ነበሩ። ቁጭ አልኩ። ቁጭ ስል አዩኝና ምንም እንደው ደረሳም አልመስልም፣ ዝም ብዬ በመጣውበት ልብስ ነው። ቁጭ ስል ይሄ ኡስታዙ ማለት ነው ተቆጣኝ። ምንድን ነው የምሰራ ምናምን። አይ ኮራ ብዬ እያዳመጥኩ ነው አልኩት። ከዛ ሼኹ ተኝተዋል። ዋናው ሼኽ ጋደም ብሎ ክታቡን ይዟል። ተነሱና እያዳመጥክ ነው አሉኝ። አዎ እያዳመጥኩ ነው። ሁለቱም ሳቁ። ለምን በጣም በእድሜ እና ትሰማለህ? አዎ እሰማለሁ። ክታቡን እጄ ላይ ያስቀመጡና ቅራ አንብብ እስቲ አሉ። አነበብኩ። ሐደሰና ምናምን ይላል። ከዛ ትርጉሙ ሲገባል፣ አዎ ትንሽ ትንሽ ይገባኛል አልኳቸው። ሱብሃነላህ ብሎ ተቀበሉኝና ክታቡን ቅራቱን ቀጠሉ። ከዛ ሲጨርሱ ያው ኡስታዙ ሄደ። ዋናው ሼኽ ከየት እንደመጣሁኝ ምናምን ጠየቀኝ። ከዛ ወደ ቤታቸው ወሰዱኝ። በዛው ወደ ቅርአት ገባው። እሳቸው ጋር 5 ዓመት ቆየሁ። ቁርአንም ሒፍዝ የጀመርኩ በዛን ጊዜ ነው። አንድ አመት በማይሞላበት ጨረስኩ በራሴ፣ መርከዝ ምናምን አይደለም።
በጣም ደስ ይላል። በጣም ደስ ይላል።
ውብ ነው።
ወደ ኢማምነት
በጣም ረዥም ታሪክ ነው። ብንሰማው በጣም ደስ ይለኝ ነበር።
ወደ ኢማምነት ቁርአን ስላፈዝኩ፣ ቁርአን አልተለመደም ያኔ፣ ሒፍዝ አልተለመደም።
ነዘር ብቻ ነው።
ነዘር ብቻ ነው እና ቀሪያ ፈለጉልኝ ሼኹ፣ ሰው ጋር ገባው።
ቀላቢ ማለት ነው።
ነፈቃ ወይንም ቀሪያ ይባላል። ለእነዚህ ሐለቀተል ዒልም የሚማሩ ሰዎችን የሚቀልቡ ሰዎቹን ማታ ማታ አሰግዳቸዋለሁ። ተራዊህ አሰግዳቸዋለሁ። ሒፍዙን በዛ ሙራጃ እያረኩ በዛ ጀመርኩ። የመጀመሪያ እስተው ማለት በዛን ጊዜ ነው የተጀመረው።
ማሻላ፣ ያ ሂደት አድጎ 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 በቅርቡ በኮቪድ ፕሮቶኮል ምክንያት እስኪቋረጥ ድረስ አፍሪካ ህብረት ውስጥም ኢማም ነበርክ። እሱንም ትንሽ እንስማ። እንዴት ነው ወደዚህ አይነት ራሱ መርሐላ መምጣት የተቻለው? ቀላል ነው ነገሩ?
ወላሂ እኔ አዲስ አበባ 93 አካባቢ ነው የመጣሁኝ።
ስመጣ አንድ የሆኑ ሰዎች ጋር በቁርአን ማስቀራት በኡስታዝነት ገባሁኝ። ብስራተ ገብርኤል አካባቢ ወይንም አፍሪካ South Africa ኤምባሲ አካባቢ ጀማዎች አሉ ዳዕዋ የሚያደርጉ፣ ከነሱ ጋር ተቀላቅዬ ነው ሰው ቤት ገባው። እዛ አካባቢ ትንሽ መስጊድ አለች።
አሊፍ መስጂድ ነው።
መስጊዱ አሁን አልተፈቀደም። የሆነ ኺላፍ ነበረና ቦታው ተከለከለ። 2 ዓመት መስጊድ ከሆነ በኋላ ሰዎቹ መጥቶ ቤት ሰርተውበት መስጊድ አለች። እዛ ሲያስቀራ ሲያሰግድ የሆነ ዲፕሎማት አካባቢው የውጭ ሰዎች ስለሚኖሩ መጣ። አዎ፣ እንደ አጋጣሚ ያየኝ። እሱ ረመዳን ውስጥ ነበረ። እንደ አጋጣሚ በማግስቱ ቤቱ ፍጡር ጋበዘኝ። እዛ ሲሄድ የሱዳን አምባሳደር አለ። ከዛ ኢትዮጵያዊ ሆኖ ቁርአን የሚሐፍዝ፣ አረብኛ በትክክል የሚያወራ ገረማቸው። እስቲ ቁርአን አሰማ አሉኝ። አሰማኋቸው። ከዛ በኋላ ከነሱ ተቀላቀልኩ። እነሱ ጋር ኢማምነት ገባው። ረጅም ጊዜ ሱዳን ኤምባሲ ነበርኩ ሲያሰግዳቸው እና እነሱ ናቸው ወደ ECA ሄድኩ፣ Economic Commission for Africa። እዛ ውስጥ Muslim community የጁምዓ ቦታ አለ። ሼክ መሐመድ ዘይን ዘህረዲን ጋር ረጅም ጊዜ እዛ ስናሰግድ ነበር። ኹጥባ ጁምዓ በተራ ተራ እዛ ጀማዓ ያኔ AU አልተሰራም፣ ገና እየተሰራ ነበር።
አዲሱ ህንፃ።
አዲሱ ህንፃ፣ አዲሱ ግንባታ እሱ ሲያልቅ አዲሱ ህንፃ ላይ መስጊድ እዛ ያለው community ጠየቁ፣ ተፈቀደላቸው። ከ ECA እኔ ወደዚህ ወደ አፍሪካ ህብረት መጣሁኝ እና እስከ እነዚህ 2 ዓመት በኮቪድ ምክንያት እስከ ቆመ ድረስ ኹጥባ ጁምዓ በየ ጁምዓ እዛ አለሁ።
ረመዳንም።
ረመዳንም ጭምር፣ ትክክል። እና ሌላ አንሽጣዎች አሉ ውስጥ የምንሰራ Muslim community በጀማዓ ሐጅ አለ፣ ኡምራ አለ፣ የተለያዩ ፕሮግራሞች አሉን እና community ው አሁንም ስራውን ቀጥሏል። መስጊዱም ኢንሻአላህ ቅርብ ጊዜ
በጣም ደስ ይላል። ምናልባት እንግዲህ የአፍሪካ ህብረት ውስጥ በጣም ብዙ አይነት ስብዕናዎችን፣ personality ዎችን፣ ዓለም አቀፍ ግለሰቦችን የሚሆን አመራሮችን የማግኘት እድል ይኖራል። አንድ ሁለት ገጠመኝ ብንሰማ ደስ ይለኛል።
ካለ በጣም።
ወላሂ እኔ ብዙ ገጠመኞች አሉ፣ ግን ኹጥባ ሲያደርግ እዛ አካባቢ አንዱ ECA ላይ ነው። ወደ AU ሳልመጣ ወደ AU ከመጣውም በኋላ ኹጥባ እያረኩ አንድ ጊዜ የሆነ አፍሪካ ሀገር ፕሬዝዳንት መጣ። ያው አንድ ጊዜ ደግሞ ኹጥባ እያረኩ አርፍጄ ነው የመጣሁኝ። በፊት ለፊት ስለምትገባ መንበር ላይ ሁኜ ሁሉም ሳያቸው የሀገር ኃላፊዎች ናቸው፣ ሁለት ሶስት
መሪዎች ናቸው።
መሪዎች ናቸው።
መሪዎች ናቸው አሉ። ከኹጥባ በኋላ መጥቶ በጣም ኹጥባው ደስ እንዳላቸው እና ኢትዮጵያዊ እንዳልሆንኩ በጣም እርግጠኛ ሆኖ ነግሮኛል።
የምን ሀገር ዜጋ ነው ብለው።
እና እንደዚህ አይነት ብዙ ጊዜ በመስጊዳችን ያጋጥማሉ።
ይመጣሉ፣ መሪዎች ይመጣሉ።
ትላልቅ high official የሆኑ ሰዎች ይመጣሉ። የኛ ጀማ
በጣም መልካም። እንግዲህ ኢማምነት ላይ ይህን ያህል ከቆየን ኢንሻአላህ ፋታ ረፍት ወስደን ስንመለስ ደግሞ ከዚህ ከአባይ ግድብ ጋር ወይም ህዳሴ ግድብ ጋር በተገናኘ በጣም የተለየ እንቅስቃሴ ከሚያደርጉ ወንድሞች እንደ ወንድም መሐመድ አልአሩሲን ማንሳት ይቻላል። ይሄ የ public ዲፕሎማሲው ላይ ጥሩ ሚና ካላቸው ወንድሞች እንግዲህ ግንባር ቀደም ነው ኡስታዛችን። እዛ አካባቢ ያለውንም ልምድ እንደዚሁ እንሰማለን። በተለይ ኢማምነትና ይሄ እንዲህ አይነት እንቅስቃሴዎች ውስጥ፣ አንሽጣዎች ውስጥ መሳተፍ ብቻ ሳይሆን በግንባር ቀደምትነት መሳተፍ ምንድን ነው?
መግባት።
ኢማም መሆን ማለት በጣም ብዙ ነገሩ መንፈሳዊ መሪነት ነው። ወደዚህኛው ደግሞ ሌላኛው መልኩ የኡስታዝ ሙሳ ይሄ አገራዊ ጉዳዮች ላይ በጣም ግንባር ቀደም ተሳትፎ አለ። አሁን ደግሞ የመንግስት ሰራተኛም ጭምር ሆነሃልና ሁለቱ ይጣጣማሉ፣ አብረው መሄድ ይችላሉ ወይስ እንዴት ነው የሚለውን እረፍት ወስደን ስንመለስ እናነሳሳለን። የተወዳችሁ ተመልካቾቻችን ፋታ እረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረት ፕሮግራማችንን ነው። ዛሬ እንግዲህ ከልዩ እንግዳ ጋር ቆይታ እያደረግን ነው የምንገኘው። ሙሳ ሼኹ ከፊት እንትን ይለው ወይ ኡስታዝ ወይ ሼክ አላልኩም። ሼኹ ከኋላ ስላለ መሰለኝ።
ግን እሱ ስም ነው፣ መጠሪያ ነው፣
ስም ነው። ዋና ስም ነው ወይስ ማዕረግ ነው? ሼኹ ስም ነው።
ሼክ ሙሳ ሼኹ።
ሼክ ሙሳ ሼኹ ጋር ነው እንግዲህ ቆይታ እያደረግን ያለ ነው። በጣም ደስ የሚል የተለየ ልምድ ነው። ብዙ ጊዜ የማናገኘው ልምድ ነው። ማሜ ከአፍታ ቆይታ በፊት እያነሳሳ ነበረ። የኢማምነት ከዛ የ social media ንቁ ተሳታፊ ከዛ በሀገራዊ ጉዳይ ደግሞ ዋና የሚባለውን አጀንዳ አንስተው ከሚመሩ ተሟጋች አክቲቪስቶች ውስጥ አንዱ መሆን፣ ከዛ ደግሞ ከመንግስት ደግሞ አመራሮች አንዱ መሆን፣ እንዴት ነው ጊዜው የሚበቃው?
የስራ ኃላፊነቶች። ጊዜው እንዴት ይበቃል? ደግሞ ነገሩ ሲጣጣማል ወይ? በዚህ መንፈሳዊ የሆነ ነገር ነው ያለው፣ በዚህ ደግሞ ስጋ የሚመስል ነገር አለ። ሁለቱን እንዴት አድርጎ ነው balance ማድረግ የሚቻለው? አስሉ ይበቃል እንዲህ ያለት ነገር ነው ያንሳል?
ይሄ ነገር አሁን ፈትዋ ነው ወይ ሀሳብ መስጠት ነው? መልካም። አንደኛ ብዙ ገጽታዎች መኖሩ ከ background ኡ ነው። እኔ ሮቤ ረጅም ጊዜ ነበርኩ አልኳችሁ። ሮቤ ላይ ምን ነበረ? ትልቅ መድረሳ ነበረ። እነዛ ያ መድረሳ ወደ 35 አስተማሪ አለው። እሱም ጠዋትና ማታ፣ ጠዋት 2000 ማታ 1500 ተማሪ እንደዛ ነው ብዛቱ፣ እና 35 አስተማሪ አይበቃም ነበረ። እነዚህ አስተማሪዎች ሙደርሶቹ የተለያየ background ያላቸው ናቸው። በሸሪዓ የመጣ፣ በፖለቲካ፣ በቋንቋ፣ በሕግ፣ በተለያየ እና ብዙ background ያላቸው፣ የተወሰኑ ከ Egypt፣ የተወሰኑ ከሳኡዲ፣ ሌሎች ከሱዳን፣ ከሊቢያ የተለያየ መጡ ናቸው። እና በዛን ጊዜ social media ሰውን busy የሚያደርግ አልነበረም እና የማንበብ ፍላጎት ከነዚህ ሰዎች የምትሰማ መዓት ነገሮች እና የሚያበረታታ ነገር ነበረ እና የተለያዩ ሀገራት ልምድ አንድ ላይ ተሰበሰበ እና ይሄ ነገር በጣም ተጽዕኖ አድርጎብኛል። አረብኛውን በደንብ ትኩረት እንድሰጥ አንድ ኡስታዛችን ሼክ አብዱስ ሰቡር የሚባሉ አሉ። ሊቢያ ረጅም ዓመት አስተምሯል። እና ምንድን ነው አንተ ቆይ እኔ የሐልቃ ዕልም ገጠር ነው የምትማረው። እነዚያ የሐልቃ ክታቦችን አራት አምስት መጽሐፍ እዚህ ላይ ተሸክሜ እሄዳለሁ። ሁሌ ጠዋት ደርስ የሚያስተምራቸውና የሚያቀራቸው አሉ። ከዛ አንድ ቀን ጠሩኝና ምንድን ነው እነዚህ የምትሸከማቸው መጽሐፍ? ይሄ ሸርሕ ትርሚዚ፣ ይሄ ተውዲህ አልአሕካም ነው፣ ይሄ ብሉግ አልመራም ነው ስላቸው የእኛን ችግር አንድ ጊዜ ላስረዳ አሉኝ። ምንድን ነው ስላቸው እኛ እኮ ክታብ እንማራለን እንጂ አረብኛ አናውቅም። እንዴ አረብኛ እየተማርኩ እኮ ነው ናህው ቀርቻለሁ አልኳቸው። ምንድን ነው የቀረህ ነው? ከአጅሮሚያ ጀምሬ ባኩራ፣ ፈዋክህ አሁን አልፍያ ላይ ነኝ ስላቸው ይሄ እኮ አረብኛ አይደለም አሉኝ። ይሄ ስለ አረብኛ ቋንቋ አይደለም ስነ ቋንቋ ነው። እና ስለ አረብኛ አንተ አረብኛውን እዚህ ትተህ ጎኑ እየሄድክ ነው። እና የእኛ ሀገር ዑለማዎች ብዙ ዕልም ይዞ በሙፍቲ ደረጃ በትላልቅ ደረጃ ሆኖ ስጽፉ መጽሐፍ ሲያዘጋጁ አናያቸውም። ስሞቱ ዕልማቸውን ይዘው ይሞታሉ። ችግሩ ይሄ ነው አሉኝ። አረብኛ አንማርም፣ ስለ አረብኛ ነው የምንማረው። ታዲያ አረብኛ እንዴት ልማር ስላቸው ክታብ ሰጡኝ። ይህንን ክታብ አንብብ አሉኝ። ክታብ አልሐምዱሊላህ እና ደስ ከምለኝ ቅርአት ነው። ሳላነብ መኖር አልችልም። እና አረብኛ መጽሐፍ ከሳቸው ጀመርኩ። አስታውሳለሁ ከሊላ ወድምና የሚል መጽሐፍ አሁን በየቋንቋው ተተርጉሞ ትምህርት ቤት ውስጥም አለ። ቀበሮዋ እንደዚህ ያለች፣ አንበሳ እንዲህ ብሎ እንዲህ ብሎ የሚል ይሄ መጽሐፍ አረብኛ ነው አስሉ። በእንግሊዝኛም በሁሉም ቋንቋ ተተርጉሞ አሁን የሚቀርበው story የሚሆነው ከሊላ ወድምና የሚል ክታብ አለ። የእንስሳ ስም ነው። ከሊላ እንዲህ ያለች፣ ድምና እንዲህ ያለው እንዲህ ይላል። አረብኛ በደንብ ለማስተማር ነው የተጻፈው። እሱን ሰጡኝ፣ አነበብኩ። እንደገና ጠየቁኝ፣ ድገም አሉኝ። አምስት ጊዜ አነበብኩ መጽሐፉን። ከዛ በኋላ ሸርሕ ልሙዓለቃት ሰብዕ የሚል አለ። ሙዓለቃት ሰብዕ ግጥሞች አሉ። ምርጥ የአረብ ግጥሞች ሰባት ናቸው። እነዛ ሰባት ግጥሞችን በደንብ እንዲያነብ አስቀሩኝ። ሐፈዝኩ ብዙ ጊዜ፣ በቃ ምንም ሀሳብ ስላሌለ ሕፍዝ አንደኛ ነው። ሐፈዝኳቸው።
ያስታውሱታል? አሁን እንደው አንዷን እንኳን ብንሰማ።
ወላሂ የሸርሕ ልሙዓለቃት ሰብዕ የእምሩእ አልቀይስ አለ። وليل كموج البحر أرخى سدوله علي بأنواع الهموم ليبتلي የሚል ረጅም ነው። እነዚህ ሽዕሮቹ አብዛኞቹ ما قبل الإسلام ናቸው። ስለ ተፈጥሮ ስለ ብዙ ነገር ያወራሉ። እና ምንድነው እዛ ውስጥ የምፈለገው አረብኛውን ነው። ቋንቋው በደንብ እዛ ላይ ነው ያለው። እዛ ላይ አረብኛ እጁን ሰጠ እና እነዚህን በደንብ ስረዳ ወዴት ነው የወሰዱኝ? አሁን አሉ፣ አሁን ትክክለኛ ደረጃ ላይ ደርሰሃል። እስቲ ትንሽ ሬዲዮ ያለች እስቲ አምጣ አሉኝ። ሬዲዮ ያመጣላቸው ቢቢሲ ከፍቶ ሁል ጊዜ ይሄንን አዳምጥ አሉ። ቢቢሲ ከፍቼ ሲያዳምጥ ያ የሐፈዝኩ አረብኛ የለም፣ ምንም ነገር አልሰማም።
ሌላ አረብኛ
በቃ መስማት አለብህ አሉኝ። ይሄንን መስማት አለብህ ግዴታ ነው፣ አንድ ወር ሰጣለሁ አሉኝ። አሁን እኔ ቤት ሄድኩና አዳመጥኩ፣ ምንም የለም። ምን አረኩ? ቴፕ አመጣውና በካሴት ቀዳው፣ ጻፍኩ፣ ወደ ወረቀት ቀየርኩና
መቅዳት ማሻአላህ መስደሩን ለማወቅ ማለት ነው።
No፣ በደንብ እሱ ራሱ በፍጥነት ቶሎ ስለሚያነብ ስለማይገባ
ምንድን ነው የሚለው?
ከዛ በኋላ እኔ ራሴን መቅዳት ጀመርኩ።
እሺ።
እሱ እንደሚያነብ አይነት።
ይሄንን ነው አሁን መስማት ያለብን። ይሄን ብንሰማ ደስ ይለን ነበረ። أعزائي المستمعين ነው አይደል? أعزائي المشاهدين አይደለም፣ ቲቪ ሲሆን ነው።
المستمعين ነው።
እስቲ ትንሽ
المستمعين ነው። ድምፁ ነው።
ያሬት by the way በጣም صوتك رنين በጣም ቆንጆ የሚባል ድምጽ ነው ያላቸው ኡስታዝ።
ትንሽ የሬዲዮ
እሺ።
ይሄ በዛን ጊዜ የምናውቃቸው ማጅድ ሰርሐን አለ፣ ጆርጅ መስሪ የሚል አለ፣ አሊ አሸረባቲ።
ጋዜጠኞች ናቸው።
ጋዜጠኞች ናቸው።
አላ ሰላሐዲን በደንብ የሚያነቡ፣ ከዛ ውስጥ ደስ የሚል ዜና ትንታኔ የሚያነባ አለ በብዛት።
እዛ ላይ
እሱ ምንድን ነው የምለው? أعزائنا المشاهدين، في هذه الجولة الإخبارية التي تنقلنا إلى الرياض ومنها إلى دمشق ثم إلى لندن وبيروت، أهلا وسهلا في هذا الصباح المبارك، وهذا جورج مصري يحييكم من
وهذا موسى شيخ يحييكم من قناة منبر.
እና ይላል። አንድ ወር ውስጥ assignment ኤን ጨርሼ ወደ ሼኹ ተመለስኩ። ከዛ በኋላ okay አሉኝ። አንዱ የቅርአቱ የገጠሩ የሐልቃው ነው
የጠቀመ ማለት ነው።
ወደ ኢማምነት ያመጣኝ፣ ወደ analyst ና ወደ ጀዚራ ያመጣኝ እነዚህ
ሚዲያው
ሼክ ናቸው።
የቢቢሲ ሰዎች ናቸው። እና ደስ የሚል ምንድን ነው፣ አሁን ህዳሴ ግድብ ምክንያት ወደ ቴሌቪዥን ስመጣ ያኔ በሬዲዮ የሚያውቃቸው ጋዜጠኞች አገኘኋቸው።
ጋዜጠኞች አሁን በዚህ ተገናኛችሁ።
እነ ጆርጅ መስሪ።
ጆርጅ መስሪ የለም። ከዛ እነ ጀማል አብዱልለጢፍ፣ ዘይነል አቢዲን ተውፊቅ አሁን ጀዚራ ውስጥ ነው ያለው።
ጀማል አብዱልለጢፍ ጀዚራ ያለው ነው።
ጀዚራ አዎ። ማሕሙድ ሙራድ፣ እነዚህ ሁሉ የጀዚራ ጋዜጠኞች ናቸው። ተውፊቅ ጣሃ፣ ሌይላ ሻይብ።
መቼም ልዩ ስሜት አለው ያኔ በሬዲዮ ከነሱ የተማሩት።
በልጅነት። ከዛ ይሄንን ያስተማሩኝ ቢቢሲ፣ ጀዚራ የጋዜጠኝነት ቋንቋ በደንብ
ተሟጋቻቸውን ያስተማሩት።
በጣም ድንቅ ነው። ኡስታዝህን ብታመሰግናቸው ደስ ይለናል። በጣም ትልቅ የተርቢያ መንገድ ነው።
ምርጥ ኡስታዝ፣ ምርጥ ተማሪ ደግሞ አንዳንድ ጊዜ እኮ ኡስታዝም ተገኝቶ
አላህ ይርሐማቸው። ሼክ አብዱሰቡር ይባላሉ። አሁን በህይወት የሉም። የአረብኛ ባለሙያ ናቸው። በጣም የሚገርሙ ሰው ናቸው። ከሮቤ ወደ አዲስ አበባ ስመጣ አንድ ካርቶን መጽሐፍ ከሳቸው ተቀብዬ አንብቤ መለስኩላቸው። እስከ መጨረሻ ህይወታቸው ድረስ ምን ላይ ደረስክ ብሎ ስከታተል
ሱብሃነላህ፣ አላህ ይዘንላቸው።
በጣም እንዲህ አይነት ኡስታዞች በጣም በየአካባቢው ቢፈሩ
ህይወት እኮ ነው አይደል የቀየሩት አሁን።
በጣም በጣም።
በጣም ጥሩ። ያለን ጊዜ በጣም ውስን ነው። አጠቃላይ በጣም ብዙ ሚዲያዎች ላይ ትሳተፋለህ። እንወቃቸው። ምን ያህል ሚዲያዎች ላይ ተሳትፈሃል በቁጥር?
እኔ በትክክል አልቆጠርኩም፣ ግን ወደ 28 ሚዲያዎችን አስታውሳለሁ።
በዓለም አቀፍ ደረጃ ተጽዕኖ ያላቸው።
በዓለም አቀፍ ደረጃ ተጽዕኖ ያላቸው።
Specifically አረቡ ዓለም ላይ በጣም
አረቡ ዓለም ላይ ነው በብዛት እንደዛ ነው። ሌሎች ደግሞ ከአረብኛ ውጪ አንዳንድ ጊዜ እነዚህ በእንግሊዝኛ ትላልቅ ጋዜጣዎቹ አንድ ሁለት ሶስት ጊዜ interview አድርጎኛል። ሌሎች ደግሞ በተረፈ የአረብኛ ነው። እስከ 6 ወር በፊት ወደ 1100 interview ዎች አካባቢ
ከ6 ወር በፊት
ደርሰው ነበረ። አንተ የሰጣቸው ሀሳቦች በዚሁ በህዳሴው ግድብ ዙሪያ ነው።
እንደዛ ደርሶ ነበረ። ስለምመዘገባቸው ህዳሴ ግድብ፣ ከዛ በኋላ ደግሞ ሁኔታዎቹ ኢትዮጵያ ላይ ሲቀያየሩም ደግሞ ሌሎች
የማስረዳት
ማራያክ እያሉ ይጠይቁሃል። ትንታኔ መስጠት።
ትንታኔ መስጠት ነው።
በጣም ድንቅ ነው።
ክርክር አለ፣
ሙግት አለ።
ትልቅ። አሁን አንዳንድ ጊዜ ምንድን ነው የሚያጋጥመው? ሚኒስትሮችን ያመጡብሃል። High official የሆኑ ሰዎችን። በዛን ጊዜ ሌላ ጊዜ neutral ትሆናለህ። እንደዛ high official ሰዎችን ሲያመጡ አንተም automatically ማንም ሹመት ሳይሰጥህ ራስን ትሾማለህ፣ አገርን ወክለህ ማለት ነው። የግድ ለምን high official ላይ የሆኑ ሰዎች ሚዲያ ላይ ሲቀርቡ neutral መሆን አይችሉም። ትክክለኛ analyst መሆን አይችሉም። ለምን በዛ
ወክለው የሚናገሩት ነገር
የሚናገሩት ነው። አንተም ያኔ neutral ከሆንክ ትጎዳለህ፣ ሀገርህንም ትጎዳለህ።
አይመጣጠንም፣
ስለዚህ ከሱ balance ነው የምትሄደው እና ደስ የሚል ነው።
በጣም ደስ ይላል።
እኔ እንደው ማወቅ የምፈልገው በጣም ብዙ የብዙ ሀገራት ጋዜጠኞችን አግኝተሃል። በጣም ብዙ ጉዳዮች ላይ፣ ሀገራዊ ጉዳዮች ላይ፣ ዓለም አቀፍ፣ እንዲያውም ስለ ሀገር ሲወራ ስለ ዓለም አቀፍ መረጃ አብረህ ማንሳት ግድ ይላል። ታሪክ ጋር በብዛት ስለሚገናኝ ማለት ነው። እንደው ምን ተማረ ሙሳ ሼኾ በዚህ ሂደት ውስጥ፣ 1100 በላይ interview ዎችን በማድረግ ሂደት ውስጥ፣ በርካታ ዓለም አቀፍ ግለሰቦችን በማግኘት ሂደት ውስጥ ምን ተማረ እንደ አንድ ኢትዮጵያዊ፣ እንደ ሙስሊም?
እኔ አንደኛ ቅድም እየተጠየቅኩ ጥያቄ ነው፣ ኢማም እና ጋዜጠኛ ከዛ ደግሞ የመንግስት አመራር አንድ ላይ እንዴት ይሄዳል የምለው ከዚህ ከምሰራቸው ነገር የምማረው አንደኛ በዲናችን መሰረት እነዚህ ነገሮች ሁሉም ሰው እንዲህ ማድረግ ቢችል ዋጅብ ነው ብዬ ነው የሚያምነው።
ይበቃል ብለን
አንደኛ እኛ ማንኛውም ሙስሊም እንደ መስጊድ፣ እንደ ሙስሊም ብቻ ሳይሆን እንደ ሀገር ነው መኖር ያለበት። ከሌላ ሰው የበለጠ ሙስሊምም ሆኖ ሙስሊም ማህበረሰብ ውስጥ ራሱ ከሁሉ በላጭ best one ሆኖ መገኘት አለበት እና የዱንያውንም ስሰራ እድሜ ልኩን እንደምኖር፣ አኽራውንም ስሰራ ነገ እንደምሞት ሰው አሳምሮ ሁሉም ቦታ መገኘት፣ ሁሉም ቦታ።
ይሄ ዋጅብ ነው።
ይሄ ዋጅብ ነው። ከሙስሊሙ የሚጠበቀው ይሄ ነው። ይሄ إعمار الكون ይሄንን
ምድርን
ምድረ ገጽታውን
ማልማት።
ማልማት ማሳመር ሲባል ሁሉ ነገር አንተን ይጠብቃል ማለት ነው። ይሄ እዚህ አካባቢ ላይ confusion አለ። አንድ ሼክ አስታውሳለሁ፣ በፊት ትንሽ ክታብ التوازن والتنازع የሚል አለ፣ ማመዛዘን አለመቻል የሚል። አንዱ ሄዶ እንደ አቡዘር መሆን ይፈልጋል ወይ እንደ አቡ ደርዳ፣ የመጨረሻ የዛሂድ ጥግ ማለት ነው። ሌላ ሄዶ እንደ ካሊድ ብን ልወሊድ መሆን እና እነዚህ ነገሮችን ማመዛዘን ነው ሸሪዓ ውስጥ የሚፈለገው። ዙሁድንና ዱንያን ማመዛዘን ወሰጥ የሚል ነገር መሆን አለበት ነው የምለው። እና ከነዚህ ከሚዲያ ዓለም ደግሞ የምማረው አንደኛ ሙስሊሞች የበለጠ ይሄ ነገር ላይ መሳተፍ እንዳለባቸው። ሚዲያ ማለት እንግዲህ ምንም አልላችሁም፣ በተለይ ለእናንተ ሚዲያ ምን እንደሆነ ማለት ነው። አንድ ሁለተኛ የአረብኛ ተቋማት በመንግስት ደረጃም በግል ደረጃም የሙስሊሞቹ ብቻ ሆኖ መታየት የለበትም። የሀገራችን ሀብት መሆን አለበት። አረብኛ ቋንቋችን መሆን አለበት። ሁሉም ነገር ውስጥ መግባት አለበት። ያው ይሄ ምክንያቱ ብዙ ነገር ታውቃላችሁ። አሁን ያለንበት ሁኔታ ከህዳሴ ግድብ ጋር ተያይዞ ዓለሙ በሙሉ ሁል ጊዜ የምለው ኢጅፕቶቹ ወደ 200 ቴሌቪዥን ጣቢያ ያላቸው፣ በዛ ሁሉ በአረብኛ ፕሮግራም አንድ ጊዜ እኛ ላይ ይዘምታሉ። ዓለሙ እነሱን ሁሉ ነው የሚሰማው። እኛ ምንም የምንለው ስንት ቴሌቪዥን አለን?
ስንቶቹ ደግሞ አረብኛ ራሱ።
So ምንድን ነው ከዚህ የምንማረው? የሚሰማኝ የአረብኛ ቋንቋ ላይ ትኩረት መሰጠት አለበት በሁሉም ደረጃ። ትምህርት ቤት ውስጥ ቢቻል ቢጨመር በትምህርት ቤት ደረጃ የፖለቲካ፣ የኢኮኖሚ ወደፊት ህይወታችን በሙሉ ከነዚህ ሀገር ሰዎች ናቸውና ይሄ ነገር በጣም ከምሳተፍባቸው ፕሮግራሞች የምረዳው ይሄንን ነው።
በጣም ጥሩ ነው። ሰዓታችን እንደተጠናቀቀ እየነገሩን ነው ኡስታዝና፣ አብረን ብዙ ብንቆይ በጣም ደስ ይለን ነበረ። እንግዲህ ከ6 ወር በኋላ 1000 ምናምነኛ ውስጥ የሚካተተው interview ነው ማለት ነው። በጣም ደስ ብሎናል። ሸረፍ ነው ለእኛ የእውነት። በጣም መልከ ብዙ የሆኑ activity ዎች ላይ የጎላ ተሳትፎ የሚያደርግ ኢማም፣ ያኔ ቁድዋ አይደለ? ኢማም ሲሆን ለተከታዮቹ አርአያ የሚሆን ሰው ጋር እንዲህ ባለ መቀማመጥ ተገኝተን ሀሳብ በመቀበላችን የምር በጣም ደስ ተሰኝተናል። ወደፊት ግን ሰፋ ያለ ጊዜ ወስደን ደግሞ ብዙ ሊያኖ ቀላል አይደለም ልምዳቸው በጣም ብዙ ብዙ ሰዎችን የሚያነቃ እንደሆነ አስባለሁኝ። የቀሰምከውን ነገር በተለይ ቀደም ሲል ስታነሳ የነበረው እንደ አብዱ ሰቡር ነው ያልካቸው አይደለ? አላህ ይዘንላቸው። እንደነሱ አይነት ትልልቅ መሻይኾች ውስጥ ማለፍ የሚፈጥረው ብዙ ነገር አለና እንደሱ አይነት ሸኾች ዛሬም ስለሚያስፈልጉን ጭምር እሱ አካባቢ የሚያተኩር ብዙ ወግ ይኖረናል ብዬ አስባለሁኝ። የዛሬ ቆይታችን ግን እስካሁን ነበር የሚመስለው። በጣም አክብረህን ስለተገኘ እዚህ ስለመጣ በአላህ ስም በተመልካቾችም ስም በጣም እናመሰግናለን። ለመሰናበቻ የምታነሳው ነገር ከሌለ እንውጣ።
ያው መሰናበት ነው፣ ግን እንደ ሀገር አሁን እንዲህ አይነት አበርክቶ በጣም ከልጅነት ጀምሮ በጣም በብዙ መንገዶች ላይ ያለፈ፣ እንግዲህ የተወለዱባትን መንደር ጠቅሰውልኛል። ስሟን ሀቆ ነው ያሉት። ከሀቆ ተነስቶ እንግዲህ ዓለም አቀፍ ተጽዕኖ እስከ መፍጠር የደረሰ የህይወት መስመር ነው። የትኛውም የኢትዮጵያ አካባቢ ላይ ብንገኝ እንዲህ ዓለምን ላይ ተጽዕኖ ፈጥሮ መገኘት ይቻላል። ዲናችንንም ዱንያዊ ጉዳዮችንም ሚዛናዊ አድርጎ መሄድ ይቻላል። ይሄ የሙሳ ሼኹ ወይም የሼክ ሙሳ ሼኹ ህይወት የሚያሳየን ትልቅ ትምህርት ነው። እንግዲህ ረመዳን ውስጥ ነን። ቀሪ የረመዳን ቀናት እንግዲህ የዱዓ የበረካ እንዲሆን እንመኛለን። አሽረል አዋኺርም ስለሆነ ማለት ነው። መልካም ጊዜ እንዲሆን እንመኛለን። ክቡራትና ክቡራን ተመልካቾቻችን የነበረን ቆይታ ግን በዚህ ይጠናቀቃል።
መውጫችን ግን ያ በጣም ዝም ብለን አንለቃቸው ማለት ነው። ጋዜጠኝነቱን ማስሞክረናል። ግጥሙንም በትንሹ ጨለፍ አድርገውናል። ቲላዋውን ደግሞ ብንሰማና በሱ ብንሰነባበት ደስ ይላል።
በተለይ እነዛ ሱዳኖች የሰሙትን
ትላዋ አሁን أعوذ بالله من الشيطان الرجيم، إنا كفيناك المستهزئين الذين يجعلون مع الله إلها آخر فسوف يعلمون ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين. صدق الله.
አብሮነት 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 አብሮነት።